እዚህኛዋ ላይኛዋ ገባ። ስለዚህ በቦምብና ከእንግዲህ በላይ በቦምብ ነው የሚጨርሱን። ስለዚህ ከአሁን በኋላ ምንም አያስፈልግም፣ እንቀላቀል በሚል እነ ሹመትን እኔ ገባሁ ብዬ ዘልዬ ገባሁ። ከኋላ ነው የገባሁት። እነሱ ከፊት ነው የሚተኩሱት፣ ይታያቸዋል። ወደ ላይ ነው የሚተኩሱት። እኔ ከኋላ ቅልቅል ነው ያልኩት። እኔ ተቀላቀልኩ፣ እጅ ስጥ አልኩት። ያው ታውቁታላችሁ ብዬ አስባለሁ። መውሰድ የሚገባኝን ወስጃለሁ። ማድረግ የሚገባኝን ጀግና የሚያደርገውን ፈጽሜያለሁ። ይሄን አድርጌያለሁ ብሎ ማውራት አስፈላጊም ባይሆን ማለት ነው።
ጁንታው ኃይል የሚባል መጣ። በጣም በጣም ትመጣ የኛ ሰው ወጣቱ መሳሪያም ያለው መሳሪያ፣ መሳሪያም የሌለው ጀሌው በቃ ምሳር እየያዘ ምሳር፣ ገጀራም እየያዝን ገጀራ። እኔ ራሴ አሁን ምሳር ነው ያዝኩት። ምሳር ይዤ ሲመጡ ተቀላቀልኩኝ። ተቀላቀልሁ ያ በምሳር መተውት አስቀድሜ ትመተው ቁጭት ይል ያ መሳሪያ ተለው ላይ ይህ መሳሪያ ነው ተለው ላይ ብድግ አደረኩት። ያ በይ መታኮስ ጀመርኩት። ያ በይ አንስቼ።
እኔ መከታው ታደሰ ነኝ ማለት ነው። ማጀቴ ተወላጅ ነኝ። የቅልቅልቅል ብለን ማለት ነው። በጩቤ ነው ሰውየውን እንትን ብዬ ያነሱት ማለት ነው። መትረጌሱ ያነሱት እኔ ነኝ እና ቅልቅልቅል ብለን ነው ተነሱ ጋር ማለት ነው። ጁንታውና ኦነግ ሸኔ ማለት ነው አብሮ የተቀላቀለ ነበር ያመጣጣቸው። ያኔ ነው የተማረከው መትረጌሱ ማለት ነው። ግቡ ጀሌ ምናምን ብለውን መሳሪያ አልያዝኩም፣ ጩቤ ብቻ ነው ያዝኩት። እና በጀሌ ተፊት ቅደሙልን ትሉን እየቀደምን ትንሄድ መካከላቸው ቅልቅል አለን። መካከላቸው ቅልቅል ስንል ሰውየው ወደ ላይ እየተኮሰ ነው። እንደ ደረስኩኝ በቃ አማራጬ አንድና ሁለት ብቻ ስለሆነ ምዬ ወጋሁት። ወግሁት ይወድቅ አንስቼ ወደ ላይ መጣሁ።
መሳሪያ ያዘውም ገብቷል። እኛም በገጀራም በጭባም ብለን የመጣውን በመጥረቢያ ድል አድርገን ማርከናል። በደንብ አድርገን እዚህ ሙዝ ውስጥ አሹቀናል። በደንብ አድርገን ከምንም በላይ እዛ አድርገን እንደዛ ድል አድርገን መተናል። መሰርጌስ ነው የተቀበለም አለ፣ ክላሽም የተቀበለ አለ።
አግማስ ደበበ እባላለሁ እኔ። እኛ በይህ ቦታ ላይ እንደምታዩት በቃ የጁንታው ኃይል ተደራጅቶብን ሲመጣ እኛ ጀሌም የሆነው ጀሌ መሳሪያም ያለው መሳሪያ ይህ ቦታ ላይ ሆነን ትንፋለማቸው በቃ እኛ ምሳር የሚያዝነው እንቀላቀል ብለን ተቀላቅለን በምሳር መትቼ ይችን መሳሪያ ተላው ላይ አንስቼበታለሁ።
ጁንታው ኃይል ቢያንስ እኛ ጋር በእኛ ውስጥ እንጃ ያው ባልቆጥረውም በእኛ በኩል ይህን ሁሉ ስንዳረግ እንዲያው 20 ሰው የሞላ አልጠፋብንም እኛ ውስጥ፣ በእኛ ውስጥ ማለት ነው። በእነሱ ውስጥ ግን በእኔ እጅ ብቻ በእኔ ማለት ነው ሌላው ለእነሱ ሽፋን እየሰጠው እነሱ ተገቡበት በላይ ከ50 በላይ አጥፍቻለሁ ማለት እችላለሁኝ። ከጁንታው በመካከል ኦነግ ሸኔ ተቀላቅሏል። ከ20 ያላነሰ አጥፍቻለሁኝ።
እኛ ያለን ከባድ መሳሪያ መትረየስ ነው። ከዚህ በላይ የለንም። እሱ ሞርተር 82 እዚህ ቦታ ላይ ሲጥልብን የነበረ ዙ 23 ድሽቃውን አልሰማነውም። ድሽቃውን አልሰማነውም። ስላልሰማ
አጋጣሚ አንደኛው አግኝቶኛል። በሶስተኛው ቀን ምን አረግናችሁ ነው ያለው። ምን ጨካኝ ሀገር ነው፣ በመጥረቢያ በገጀራ ትጨፈጭፉን እንዴ ነው ያለው። እንደዛ ያለ ሀገር አይተን አናቅም ነው ያለው። ራሱ አድንቆ የለው አናግሮኛል። ስለ ሽማግሌ ስለሆን ቀርቦ አውርቶኛል። እናንተ ክርስቲያን እኛም ክርስቲያን እና እንዴት በመጥረቢያና በገጀራ ትጨፈጭፉናላችሁ ብሎ ነው የጠየቀኝ። አይ እኛ አንደኛ ህዝቡ እንዲህ ያለ ነገር አይወድም ነው ያልኩት። ሁለተኛ ሌላ ጠላትም አለብን እዚህ፣ ኦነግ አለብን እዚህ። የዚህ አካባቢ ገበሬ በአንድ እጁ ጠመንጃ ይዞ በአንድ እጁ ነው እርፍ የሚያርሰው። ይሄ የምታየው ሜዳ ሁሉ ሌሊት የሚሰራ ሰው ነው፣ አዳሩን አይተኛም።